ያው ጸሎት እንጸልያለን። ጌታ ይባረክ። ግን ለሁሉም ሰው የሚሆን አጭር ቃል በጣም ባጭሩ፣ ያው ሰባኪ ታውቃላችሁ፣ አጭሩ ቃል በአጭሩ እችም ብዬ ጨርሳለሁ ካለ ያው አንድ እናት ወደ ወልዲያ አካባቢ አንድ ወንድም ሲያስተምር በጣም ያስረዝማል፣ የታወቀ ነው በማስረዘም። እና አጋጣሚ እዛ ቸርቹ እኔ ያውቀዋለሁና መውጫው በር በመድረኩ በኩል ነው። ስትገቡም ስትወጡ መድረክ ያለው ሰው ያያቸዋል። ሴትየዋ ደግሞ በቃ እንደው የጌታን ቃል ሰምቼ ቶሎ ልሂድ ብለው ለቅሶ አለባቸው፣ ለቅሶ አለባቸው እና ፊት አካባቢ ነው የተቀመጡት። ከዛ ነጠላቸውን አዘቅዝቀው ነው የገቡት። በቃ ሊሄዱ ልባቸው ወደ ለቅሶ ነው ያለው። ግን እንደው ደግሞ እንደው ቃል ሰምቼ ትንሽ ትንሽ የቃል ሰምቼ ልሂድ ብለው ቁጭ ብለዋል። እና ሰባኪው ጀመረ ማለት ነው መስበክ። ወገኖች ይችን ብዬ ጨርሳለሁ እያለ 30 ደቂቃ አሁንም ይቀጥላል ይቀጥላል ይቀጥላል። ምሳሌ እችን ብዬ እችን ብዬ ጨርሳለሁ ይልና 40 ደቂቃ። ሴትየዋ አስቡት፣ ልባቸው በጣም ተሰቅሏል። ቀብር ሊያልፋቸው ነው። መጨረሻ እችን ብዬ ሲል አሁንስ በዛ ብለው ተነስተው እና እኔ ሰባኪውንም ስለማውቀው ሲነግሩኝ በጣም ነው የሳኩትና አሁንም እንደሱ እንዳትሉ እችን ብዬ ጨርሳለሁ ስል አሁን በዛ ብላችሁ እዚህ ደስ ይላል። ስክሎር አድርገህ ነው የምትሄደው። መድረክ አቋርጠህ አትሄድም። ቀጥ ብለህ ሞጣ ቤት ትገባለህ ወይ የሆነ okay። እንቀጥላለን። አንድ በጣም ደስ የሚል ቃል ውስጤ የሞላ አለ። ባጭሩ አካፍላችኋለሁ። በጣም ባጭሩ ርዕስ አድርጌ የጻፍኩት አይታችሁታል። ምንድን ነው የሚለው? የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአትን አልሰሩም የሚል ዮሐንስ ወንጌል ምዕራፍ 9 ቁጥር 3 ላይ ያለውን ቃል የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ። Wow! የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ። አሁን ይሄን እኔ ህይወት ውስጥ አስገብቼው በጣም ስቦርቅበት ነበር ቅድም። አንዳንድ ነገሮች ለምንድን ነው የሚዘገዩት? ለምንድን ነው የማይሆኑት? ለምንድን ነው የማይፈጥኑት? ለምንድን ነው እኔ ባሰብኳቸው መንገድ የማይሄዱት? የሚል አንድ ሰው ካለ ዛሬ መልሱን ያገኛል። የእግዚአብሔር ስራ በእርሱ እንዲገለጥ በዛ ጥያቄ በሆነበት ጉዳይ ላይ፣ በዛ መከራ በበዛበት ጉዳይ ላይ፣ በዛ ፈተና በበዛበት ጉዳይ ላይ የእግዚአብሔር ስራ እንዲገለጥ። አሜን ሃሌሉያ። ያው ሌሊት መሆኑ ያረጋጋል እንጂ እየጮህኩ ነበር የምሰብካችሁ። የእግዚአብሔር ስራ በእርሱ እንዲገለጥ በየትኛው ጥያቄ በሆነበት ጉዳይ፣ በየትኛው መከራ በሆነበት ጉዳይ፣ በየትኛው ፈተና በሆነበት ጉዳይ በእርሱ የእግዚአብሔር ስራ እንዲገለጥ። አይመስልም አይደል? አይመስልም አይደል? በጨለመው ጉዳይ የእግዚአብሔር ክብር ሊገለጥ ነው ብሎ ማሰብ አይመስልም። ግን ለሱ ነው ነገር የቆየው፣ ነገር የተበላሸው፣ ነገር ያልሆነው የእግዚአብሔር ስራ በእርሱ እንዲገለጥ ነው። ደስ የምትል ቃል አለች። ደስ የምትል ቃል አለች። ያው ቃልን ስናነብ እንትን እያደረግን ነው አይደል? እያንዳንዷን ትኩረት እየሰጠን ምን ለማለት ነው እያንዳንዱ ላይ። እኔ አሁን ያው እስክርቢቶ ይዤ ነው የማነበው ብዙ ጊዜ ሳነብ እያሰመርኩ ምን እያልኩ እዛው እየጻፍኩ መጽሐፍ ቅዱሱ ላይ ነውና ዝም ብላ መግቢያዋ ላይ ያለችዋ ምዕራፍ 9 ቁጥር 1 መግቢያዋ ላይ ምን ብሎ እንደሚጀምር ታውቃላችሁ? ሲያልፍም የምትላለች። ማ ሲያልፍ? ኢየሱስ ሲያልፍ። የሆነ ነገር አለ። ኢየሱስ ሲያልፍ የሆነ ነገር አለ። አንዳንዴ እኮ በህይወታችን እጅግ በጣም ብዙ ሰዎች አልፈዋል።
እስኪ አስቧቸው፣ ዘወር በሉና 35 ዓመት ከሆነ 35 ዓመት ሙሉ ስንት ነገር በህይወት አልፏል። ስንት ነገር አለፈ። እኛ ሀገር ደግሞ ከአራቱ ቅኝቶች አንዱ ትዝታ ስለሆነ እስኪ ልጋብዛችሁ። ትዝታ ማለት ዘፈኑን ሳይሆን ትዝ እንዲል እስኪ ስንት ነገር አለፈ። በዛው ግን ጭልጥ ብለን እንትን ውስጥ ገብተን ብሶት አደባባይ እንዳንሆን፣ የሆነ እንትን ውስጥ እንዳንገባ። ግን ስንት ነገር አለፈ። ስንት የሚያስተክዝ፣ ስንት የሚያስቦርቅ፣ ስንት ደስ የሚያሰኝ፣ ስንት ደስ የማያሰኝ፣ ስንት የሰበሩን፣ ስንት የጠገኑን፣ ስንት ከፍ ያደረጉን፣ ስንት ያዋረዱን፣ ስንት ነገሮች በህይወታቸው አለፉ። ስለዚህ መዝሙር ነው። ኧረ ስንቱ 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 ታለፈ ነው የሚመጣብን በዜማ ካረግ ነው ማለት ነው። ስንቱ አለፈ በህይወታችን። አንዳንዱ እንደው የሚያልፍ ቀንሶብን ይሄዳል ከህይወታችን፣ አጉድሎብን ይሄዳል፣ ሰብሮን ይሄዳል። እሺ የእኛን ህይወት እንተውና እዚህ ያለውን ሰውዬ ህይወት እውር ነበር ይላል። ያው መጽሐፉ ስላለው ነው የምለው። ማየት የተሳነው ሰው ነበር። በዚህ ሰው ህይወት ስንት ነገር አለፈ፣ ስንት ነገር አለፈ፣ ስንት ነገር መጣ፣ ስንት ነገር ሄደ። የሚገርመኝ በጣም የሚገርመኝ ነገር ምንድነው ታውቃላችሁ? ይሄ እውር የነበረው ሰው እውር ሆኖ መነጋገሪያ ነው። እንዴ በሱ እኮ አልተጀመረም። ከሱ ቀደም የነበሩ እኮ ነበሩ። ከሱም በኋላ እኮ ብዙ ሰዎች አሉ በዛ መንገድ ውስጥ ያለፉ። እሱ ላይ ግን የተለየ ትኩረት ሆኖ ብዙ ነገሮች በህይወቱ ላይ አልፈዋል። ብዙ ነገሮች በህይወቱ ላይ መጥተዋል። ብዙ ነገሮች በህይወቱ ላይ ሄደዋል። ሲያልፍም ኢየሱስ ሲያልፍም የሚገርመኝ ምዕራፍ 8 ሲጨርስ አልፎ ሄደ ብሎ ነው የሚጨርሰውና አልፎ ሄዶ እንደገና አለፈ። ምዕራፍ 9 ቁጥር 1 ላይ ሲጀምር አልፎ የሄደው ጌታ ነው እንደገና ያለፈው። እነዛን ሊገሉት ስላሰቡ ኢየሱስ ግን ተሰወረባቸው፣ ከመቅደሱም ወጥቶ በመካከላቸው አልፎ ሄደ ነው የሚለው። ሊፈውሳቸው አይደለም ያለፈው። ገብቷቸዋል። ሊገሉት የሆነ ነገር ሊያደርጉበት ሲሉ አልፏቸው ሄደ። አልፏቸው ሄደ። ያለፋቸው አዳኝ ነው። ያለፋቸው ፈዋሽ ነው። ያለፋቸው ፈጣሪ ነው። ይሄ ሙሉ ክፍሉን ስታነቡት ኢየሱስ ፈጣሪ ነው። ዓይን ፈወስ አይደለም የሚለው ፈጠረለት። ለዚህ ሰውዬ ዓይን ነው የፈጠረለት። ሰውየውም ሲናገር በማስረጃ ዓለም ከተፈጠረ ጀምሮ እንዲህ ያለ ነገር ያደረገ ማንም የለም ነው ያለው። እውነቱን የፈወሱ ሁሉ ይኖራሉ፣ የፈጠሩ ግን የሉ። የፈጠሩ የሉ። ጌታ ማህፀን ላይ ጀምሮ በ40 ዓመቱ ነው የጨረሰው። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። አንድ ነገር ልበላችሁ፣ በኢየሱስ መታየት ይሆንላችሁ። ኧረ አሜን። በኢየሱስ መታየት፣ በጌታ መታየት ይሆንላችሁ። እመካከላቸው አዳኝ፣ እንባ የሚያብስ፣ ስብራትን የሚጠግን፣ ሙታንን የሚያስነሳ ሆኖላቸው ሊገሉት ያስባሉ። አልፏቸው ሄደ፣ ትቷቸው ሄደ፣ ትቷቸው ሄደ። ያለ ብዙ የሚጠቅም መድኃኒት፣ ላለ ብዙ ለዓለም የመጣው መድኃኒት። አባቶቻችን ሲቀድሱ ህብስት ዘወረደ እምሰማያት ወሀበ ሕይወት ለኩሉ ዓለም ይላሉ አይደል? ከሰማይ የወረደ ህብስት ለዓለም ሁሉ ሕይወትን የሚሰጥ፣ ለዓለም ሁሉ ሕይወትን የሚሰጠው ጌታ መጥቶላቸው ሊገሉት ሲሉ አለፋቸው፣ አለፋቸው። ፈውስ አለፋቸው፣ ተአምራት አለፋቸው፣ ሕይወት አለፋቸው። ለነሱ ያለፈላቸው አልፎ አልፏቸው የሄደው ጌታ ለዚህ ሰው ግን አለፈለት። ዛሬ ልባርካችሁ። የእግዚአብሔር ነገር ሲያልፍ በሕይወታችሁ ላይ ይለፍባችሁ፣ አይለፋችሁ፣ አይለፋችሁ። ብዙ ሰው ሲመራመር ያልፈዋል።
ቆይ ግን እንዴት ነው እንደዚህ ክብር በተገለጠበት ጉባኤ ቁጭ ብሎ ሲመራመር ያልፈዋል። ምንም ማድረግ አይቻልም። መንፈሳዊ ነገር ሞኝነት ነው፣ ሞኝነት ነው። እንዴት ነው ጌታ በቲክቶክ የሚሰራው ብሎ ተመራምሮ ሰው ሊያልፈው ይችላል። ምናልባት እኮ ያ ቀን ሊሆን ይችል ነበረ ፈውሱ። ምናልባት እኮ ከብዙ ነገር የሚያመልጥበት የብዙ ቀመን የዘመናት እስራቱ የሚፈታበት ቀን ሊሆን ይችል ነበር። ግን የሚያልፍላቸው ሰዎች አሉ፣ የሚያልፋቸው ሰዎች አሉ። በደንብ ስማ። ጌታ የሚያልፋቸው ሰዎች አሉ፣ የሚያልፍላቸው ሰዎች ደግሞ አሉ። መጽሐፍ ሲናገር እንደዚህ ይላል፣ ለትሑታን ግን ጸጋን ይሰጣል ይላል። ወደዚህ በቃሌ ወደሚንቀጠቀጥ ወደ ትሑቱ ሰው እመለከታለሁ ይላል። በቃሉ ለሚንቀጠቀጥ ሰው እግዚአብሔር ያልፍለታል፣ ያልፍለታል። ፈሪሳውያን ቃሉን የማያውቁ መስሏችሁ የሙሴን ሕግ በቃላቸው ነው የሚሸመድዱት። በቃላቸው ዘፍጥረትን በቃላቸው ይሉላቸዋል፣ በቃላቸው ይነግሯቸዋል። ግን አለፈላቸው አይደለ፣ አልፏቸው ሄደ። ፈሪሳውያንን ኢየሱስ አልፏቸው ሄደ፣ አልፏቸው ሄደ። Okay፣ አንድ ቃል ላሳያችሁ እንዴት እንዳለፋቸው። ሉቃስ ወንጌል ምዕራፍ 3 ላይ ይኸው በደንብ ስሙ። ጢባሪዮስ ቄሳር በነገሰ በአምስተኛው ዓመት ጴንጤናዊ ጲላጦስ በይሁዳ ሲገዛ፣ ሄሮድስም በገሊላ በአራተኛው ክፍለ ገዢ፣ ወንድሙ ፊልጶስም በኢጦሪያ በጥሪያዲቆስ አገር የአራተኛው ክፍለ ገዢ፣ ሊሳኒዮስም በሳቢላስ የአራተኛው ክፍለ ገዢ ሆነው ሳሉ፣ ሐናና ቀያፋም ሊቀ ካህናት ሳሉ። አንድ ነገር መጽሐፍ ቅዱስ ላይ ከተደገመ አስምሩበት። ሳሉ፣ ገዢዎቹ ሳሉ፣ ካህናቶቹ ሳሉ፣ እነማ? ሐናና ቀያፋ ሊቀ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። ኧረ አሜን። መቅደሱን ሞልተውት፣ መቅደሱን ተቆጣጥረውት፣ ቤተ መንግስቱን ሞልተውት፣ ቤተ መንግስቱን ተቆጣጥረውት። በዛ ዘመን ወይ ከቤተ መንግስት ወይ ከቤተ መቅደስ ነው መድኃኒት የሚወጣው። እነዚህ ሁሉ ስፍራውን ይዘው እያለ እነሱን አልፏቸው የጌታ መንፈስ የት ሄደ? ምድረ በዳ ላይ ወደ ዘካርያስ ልጅ ወደ ዮሐንስ የእግዚአብሔር ቃል እንዲህ ሲል መጣለት ይላል። ሃሌሉያ። ሳሉ ስፍራቸው እንደያዙ፣ ቦታቸውን እንደያዙ፣ መቅደሱን እንደያዙ፣ ልብሳቸውን እንዳስረዘሙ፣ አሸንክታባቸውን እንዳስረዘሙ፣ መምህር ሆይ መምህር ሆይ በየአደባባዩ በየከፍታው ቦታ እየተባሉ እያሉ እነሱ አልፏቸው ሄደ፣ አልፏቸው ሄደ። ርዕሴ አይደለም እሱ፣ ሌላ ጊዜ እመለስበታለሁ። ግን አሁን የምለው የሚያልፍላቸው ሰዎች አሉ፣ የሚያልፋቸው ሰዎች አሉ። ለእኔም ለእናንተም እንዲሆን የምመኘው የምጸልየውም እንዲያልፍልን። ጌታ በሕይወቴ አጽና፣ በአገልግሎቴ እሳትህን ጣል፣ ጌታ በኑሮዬ እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል፣ ጌታ በኑሮዬ እሳትህን ጣል፣ በአገልግሎቴ እሳትህን ጣል፣ ጌታ በኑሮዬ። አያያያየ ሃሌሉያ። ምንድን ነው ግርግሩ አለ አይደል? የጤሜዎስ ልጅ በርጤሜዎስ ምንድን ነው ግርግሩ? ምንድን ነው? ማን እያለፈ ነው አለ። ምንድን ነው? ማን ነው የሚያልፈው አለ። እያለፈ ያለው ማን ነው አለ። ማን ነው በዚህ መንገድ እየሄደ ያለው አለ። ከዚህ ቀደም እኮ መምህራን አልፈዋል በዛ ስፍራ። ከዚህ ቀደም እኮ ካህናቶች አልፈዋል በዛ ስፍራ። ከዚህ ቀደም እኮ የቤተ መንግስት ሰዎች አልፈዋል በዛ ቦታ ላይ፣ እነ ጲላጦስ እነ ሄሮድስ አልፈዋል። ግን ሰውየው ከተቀመጠበት አልተነሳም። እዛው ቦታው ላይ ሆኖ የዕለት ጉርሱን የሚጠይቅ ሰው ነው። አንድ ቀን ግን የሆነ ሽታ ሸተተው። አንድ ቀን የሆነ መዓዛ ሸተተው። ለየት ያለ ማለፍ ሆነ። ለየት ያለ ማለፍ። ያ ቀን ለሱ ነበር። ያ ቀን በሕይወቱ ላይ እግዚአብሔር የዘመናት ቋጠሮውን የሚፈታበት ቀን ነበረና ሰውየው ነቃ ከተኛበት፣ ጠየቀ። ምናልባት የመጀመሪያዎቹ ኃላፊዎች ላይነግሩት ይችላሉ። ምናልባት ሁለተኞቹ ላይ ግን ጠየቀ። ሰው ማን ነው የሚያልፈው? ባካችሁ ንገሩኝ። የሆኑ ቅን ሰዎች ጠጋ ብለው እንደዚህ ያሉት፣ የናዝሬቱ ኢየሱስ በዚህ እያለፈ ነው አሉት። ኧረ ይለፍ። የሚገርም ነገር ልንገራችሁ፣ የሚገርም ነገር ልንገራችሁ። ኢያሪኮ ገባ ብሎ ከኢያሪኮ ወጣ ነው የሚለው። በቃ ምናልባት ማለፉ ይህን ሰው ሊያድን ይሆን አላቅም። ኢያሪኮ ገብቶ የሰራውን አልተናገረም መጽሐፉ። ገብቶ ከኢያሪኮ ወጣ። ሲገባ አንድ ዕውር ፈወሰ፣ ሲወጣ አንድ ዕውር ፈወሰ። አንዱ አምኖ አንዱ ታምኖለት፣ ሁለቱም በተለያየ መንገድ ነው የተፈወሱት። ግን ለዚህ ለበርጤሜዎስ ያቺ ቀን ለሱ ልዩ ቀን ነበረች። የናዝሬቱ ኢየሱስ ያለፈባት ቀን ነበረች። ኢየሱስ ያለፈባት ቀን፣ ቀንበር የተሰበረበት ቀን፣ የዘመናት ቋጠሮ ናፍቆቱ መሻቱ። ትላንትና ስናይ ነበረ ክለብ ሃውስ ላይ ዳዊት እንደዚህ ያለ፣ በሕይወቴ ዘመን አንዲት ነገር እሻለሁ እሷንም እንድታደርግልኝ እፈልጋለሁ አለ መዝሙር 27 ላይ። እና ያቺ አንድ ነገር ምንድነች እያልን በእግዚአብሔር ቃል ስንሞጋገት ነበር እርስ በርሳችን። ምንድን ነው አንድ ነገር? ጌታ ተገልጦ ልጅ ሆይ የዘመናት ጥያቄን ሰምቻለሁ፣ ጸሎትህን ሰምቻለሁ፣ መልስ ልሰጥ መጥቻለሁ። አንዷ ነገር ምንድናት ብሎ ቢጠይቀን እስኪ የትላንቱን የቤት ስራ ዛሬ የምንድገመው ምንድነች ያቺ አንዷ ነገር ምንድነች? ጌታ መጥቶ አንድ ነገር ላደርግ እፈልጋለሁ፣ ምንድነች ልጄ ያቺ አንዷ ነገር ቢልህ፣ አሜሪካ ነች? ምንድነች? ቤት ነው? መኪና ነው? ህይወት ነው? ኑሮ ነው? ገንዘብ ነው? አገልግሎት ነው? ምንድነች ያቺ አንዷ? አንድ ነገር እግዚአብሔር ለሕይወታችን ሊሰጠን ሲመጣ ወይ ቢጠይቀን ምንድን ነው? አየህ፣ በርጤሜዎስ በሕይወቱ ዘመን አንድ ነገር ማድረግ ይፈልጋል። ምን አደርግልህ ዘንድ ትወዳለህ የሚል ጥያቄ ተጠየቀ። ምንድን ነው የምትፈልገው? አሁን የፈለገውን ነገር መጠየቅ ይችላል። ምክንያቱም የተባለው ምን ላድርግልህ? ሁሉን ቻይ ጌታ ነው እየጠየቀ ያለው። ዓለምን አዙረኝ ማለት ይችላል። በቃ ብዙ ነገር መጠየቅ ይችላል። ግን ያለው አንድ ነገር ነው። አይ ዘንድ አለ። ኢየሱስ አልፎ አይ ዘንድ እወዳለሁ አለ። Okay፣ አልወረድኩም ወደ ታች፣ ለምን እንደሆነ አላውቅም። እዚህ ቃል ይዞኛል። ሲያልፍም የምትለዋ ላይ ነው ያለሁት እስካሁን። ሲያልፍም፣ ጌታ ሲያልፍ፣ መንፈሳዊ ነገር ሲያልፍ፣ እመኑኝ፣ ብዙ እውቀት ሊኖራችሁ ይችላል። ብዙ ዲግሪ ሊኖራችሁ ይችላል። ብዙ ምድራዊ እውቀት ሊኖራችሁ ይችላል። መንፈሳዊ ነገር ሞኝነት ነው። በቃ በስሌት አናገኘውም። ምንድን ነው የሚለው? በመጀመሪያ የገባ ውሃው ሲናወጥ በመጀመሪያ የገባ ካለበት ደዌ ሁሉ ይፈወሳል። በቃ ሞኝነት ነው። ለምን ሁለተኛ የገባ ምናምን ብትል አይሆንም አለ። በቃ እንደሱ አለ። ህጉ የዛ የመጥመቂያው ህግ ቀድሞ የገባ ሰው ይፈወሳል። ቀድሞ ያልገባ 38 ዓመት ይቆያል። በቃ እዛ ቦታ ላይ የተቀመጠው ህግ እሱ ነው። አያችሁ፣ አንዴ አስታውሳለሁ ሽሮ ሜዳ ሙሉ ወንጌል ያኔ ቀጭን ነበርኩኝ፣ ላገለግል ሄድኩና ያው ኮት ምንም የለንም ያኔ፣ ጫማም የተዣፈፈ ነው ምናምን እና የሆነ ሸሚዝ ነው ለብሼ ሄድኩትኝ እና ቁሜ እነሱ ጋር አገልጋዩ አለ ይላሉ። የመጀመሪያ ቀን ላገለግል ሄድኩበት ቀን አይመጣም እንዴ ይላሉ። እኔ እኮ ሄጃለሁ፣ እዛ ደርሻለሁ። ምን ልበላቸው? ከዛ እንደምንም ያው እኔ ነኝ አልኳቸው። አንተ ነህ እርግጠኛ ነህ? አዎ እኔ ነኝ። እንግዲህ ጌታም ያው በአህያም ሰርቷል ተብሎ ጌታ ቸር ነው ያው አለኝ። በቃ ከላይ እስከታች ምናምን መዘነኝ እና እሺ እንግዲህ ጌታ ያው በአንድም በሌላም ይናገራል ተብዬ ገባሁ እና ያን ያለኝ ሰው ሰርግ ይኑረው ፕሮግራም ይኑረው አላቅም። ነጭ በነጭ ነው የለበሰው። ነጭ ኮት፣ ነጭ ሱሪ፣ ነጭ ሸሚዝ፣ ቀይ ካራባት ዘነጥ ብሏል ማለት ነው። ከዛ በቃ ጀመርኩ። ጌታ ረዳኝና ቃል ማካፈል ጀመርኩና ማካፍለው ቃል መንፈስ ቅዱስ ሲመጣ ፕሮቶኮል አይጠበቅም በሚል ነበር። ያም ጀመርኩ። ጌታ ደግ አይደል? ቃሉን በምልክት ያጸና አይደል? ደግሞ ቤቱ አልተወለወለም ነበር መሰለኝ። ያ ነጭ ሸሚዝ፣ ያ ነጭ ኮት፣ ያ ነጭ ሱሪ ሌላ color ሆነ። በቃ ሌላ ሰውየው ወንበር ስር ነው የተገኘው። መጨረሻ ላይ ኃይል ወደቀበት፣ ብዙ ነገር ሆነ። ቃሉን በተግባር እግዚአብሔር አረጋገጠ። መንፈስ ቅዱስ ሲመጣ ፕሮቶኮል አይጠበቅም። የእግዚአብሔር አሰራር መንፈሳዊ፣ ያው ምድራዊ አሰራር ሕግ አለው። ገብቷል። አንድ ሲደመር አንድ ሁለት ነው። በቃ እሱን ነው የምታጠናው፣ በእሱ ነው ዲግሪ የምትይዘው፣ በእሱ ነው እውቀት የሚለካው። መንፈሳዊ ነገር ግን በሞኝነት በእምነት ሞኝነት ነው። እያንዳንዱን ነገር ድንግል ወለደች ብለን አምነን የተቀበልን ሰዎች ነን። ሞኝነት ነው። የትኛውም ሳይንስ አያረጋግጠውም ይሄንን። እኛ ቤት ግን እምነት አለ። አምነን በእምነት ተቀብለናል። Okay። ስለዚህ ሲያልፍ ይሄ ለየትኛውም ለህይወታችሁ ዘመን የሚጠቅም ነገር ነው የምነግራችሁ። የትኛውም አገልግሎት ቦታ ስትሄዱ ሊሆን ይችላል። የእግዚአብሔር ነገር ያለበት ቦታ ስትሄዱ ሊሆን ይችላል። ሲያልፍ እንዳያልፋችሁ ተጠንቀቁ። ሲያልፍ ያጋፉት ሰዎች ነበሩ። ኢየሱስ ሲያልፍ አዳኝ እያለፈ ያጋፉ ሰዎች ነበሩ። ፈዋሽ እያለፈ፣ መድኃኒት እያለፈ ያጋፉታል። አንዷ ግን ከቤቷ አምና ወጣች። No no no፣ እኔ ማጋፋት አልፈልግም፣ እነካዋለሁ ይነካኛል ብላ ወጣች። ሃሌሉያ! እንዴት አይነት ቆራጥ ሴት ነች! እንደምንም እነካዋለሁ፣ እጁ እንዲጭንብኝ አልፈልግም፣ ልብሱን ብቻ እነካለሁ አለች። ከሚያጋፉ ሰዎች መካከል ለመንካት ከቤቷ ቆርጣ ወጣች። በነገራችን ላይ ያመነችው ስነካው ስላለች እንጂ ቤቴ ሆኜ እፈወሳለሁ ብትል ትፈወስ ነበር። እምነቷ ግን ሂጄ ነካዋለሁ ይነካኛል ብላ ነው ያመነችው። አመነች እንደዛ። ጴጥሮስ ግራ እስኪገባው ወደ ጌታ ሆይ እንዴት ማን የነካኝ ትላለህ? ሊያብራራለት ሞከረ። ይህ ሁሉ ሰው እኮ እያጋፋ ነው፣ ስሙ ይባረክ። የነካኛል አለ ኢየሱስ። የሆነ ሰው ነክቶኛል አለ። የሆነ ሰው ነክቶኝ ኃይል ከኔ ወጥቷል አውቄዋለሁ አለ። አንድ ሰው ተፈውሷል አለ። በዛ ሁሉ ሺህ ሰው መካከል፣ በዛ ሁሉ ሰው መካከል እያለፈ አንድ ሰው ፈውሱን አገኘ። አንድ ሰው መነካት ሆነለት። አንድ ሰው መለወጥ ሆነለት። ስለዚህ በየትኛውም የህይወታችሁ ምዕራፍ ላይ፣ በየትኛውም እግዚአብሔር የሚሰራበት ቦታ ላይ ስትሄዱ እያለፈ እንዳያልፋችሁ ተጠንቀቁ። እያለፈ ያለፋቸው ብዙዎች ናቸው። እያለፈ የተነኩ ደግሞ አሉ ጥቂቶች። እያለፈ የእግዚአብሔርን ነገር የወሰዱ ሰዎች አሉ። ሲያልፍ እንዲያልፍልን ይሁን፣ እንዲነካን ይሁን፣ እንዲፈውሰን ይሁን፣ እንዲቀይረን ይሁን፣ የዘመናት ጥያቄያችንን እንዲፈታልን ይሁን። አንዳንድ ቀኖች እኮ አሉ simple የሚመስሉ ግን የህይወት ምዕራፎቻችንን የቀየሩ ብንመራመር ምናልባት ሊያልፈን የሚችል የነበረ ነገር በእምነት ሞኝነት ተቀብለነው ግን ያሻገረን፣ የረዳን፣ ያገዘን ብዙ የህይወታችንን ምዕራፍ የቀየረልን ነገር እኮ አለ። ምዕራፍ 8 ላይ አልፏቸው ሄዶ ምዕራፍ 9 አለፈለት ለዛ ሰው። እውነት መውረድ አልቻልኩም ከዚህ ቃል። ምዕራፍ 8 አልፏቸው ሄዷል። አዳኝ እኮ ነው። ከሰማይ የመጣ ብርሃን እኮ ነው። የእግዚአብሔር በግ እኮ ነው። ሁሌ የምናገር በጣም ወዶ መጽሐፍ ቅዱስ ክፍል አለ አይደል? ስምዖን ለምጻሙ ኢየሱስን ጋብዞት ቤቱ ብር አለው፣ ግብዣ ማድረግ ይችላል። አዳኝን ቤቱ ጠራው። ኢየሱስ ቅን አይደል? ገባ ቤቱ። ሰውየው ፈሪሳዊ plus ለምጻም አስበዋል። ፈሪሳዊ ሲደመር ለምጻም። ኢየሱስ ደግሞ በአንድ ቃል ብቻ 10 ለምጻሞችን ፈውሷል። ሂዱ አላቸው፣ እየሄዱ ነጹ ነው የሚለው። እጅ ሳይጭን እንትን ሳይታገል አስለቀቅኩ፣ ወጋው፣ ነቀልኩ ምናምን ሳይል ሂዱ በምትል ቃል ብቻ 10 ለምጻሞችን በአንዴ ፈውሷል። ይሄ ሰው ደግሞ ለምጽ አለበት። ፈዋሹን ቤቱ ጋብዞታል፣ ምሳ ጋብዟል። ማድረግ የሚችለውን አድርጎ ሌላ ሴት መጣቻ። እኛ ሀገር ድንኳን ሰበራ ነው የሚባለው። ባልተጠራችበት ድግስ የምትገኝ የተነካች፣ ሃሌሉያ፣ ውድ የምትለውን ሽቶ ይዛ መጣች። ሰውየው ራሱ ሳይነካ ራሱ ሳይፈወስ ሌሎች ደግሞ እንዴት ይነካሉ፣ እንዴት ይፈወሳሉ ይላል። አንደኛ ራሱ አልተነካም፣ እስከ ለምጹ ቁጭ ብሏል። አዳኙ ቤቱ ጋብዞታል። ፈዋሽ ቤቱ ተገኝቶ፣ አዳኝ ቤቱ ተገኝቶ ከዛ ቁጭ ብሎ ደግሞ ይመራመራል። አይ በከንቱ ነው ገንዘብ። አንዳንድ ሰው እንደዚህ ይቆጫል። አይ አባከንኩ፣ እንደው ዛሬ የዛሬው ግብዣ በከንቱ ነው፣ እኔ እኮ ነብይ መስሎኝ ነው አለ። ነብይ መስሎኝ እኮ ነው ገንዘቤን የከሰከስኩት። እንደዚህ አለ። ይሄስ ነብይ ቢሆን አለ ይህች ሴት ማን መሆኗን ባወቀ ነበር። አያችሁ፣ ለሷ አሁን በዚህ ቃል context እዩልኝ። ለሷ ኢየሱስ አለፈላት፣ እሱን አለፈው። ለማርያም ኢየሱስ አለፈ። የዘመናት ሸክሟን አንከባለለላት። የዘመናት ጥያቄዋን አንከባለለላት። ልጄ ሆይ በሰላም ሂጂ ተባለች። ሰውየው እስከ ለምጹ አለፈው ኢየሱስ፣ እስከ ችግሩ፣ እስከ ፈተናው፣ እስከ መከራው፣ እስከ ምልክቱ፣ እስከ ምልክቱ። ለምጣምነት በዛ ዘመን ከባድ ነው። ዝም ብሎ የቆዳ በሽታ ብቻ አይደለም፣ ከኃጢአት ጋር የሚተሳሰር ነገር አለ። አለፈው። ስለዚህ ዛሬ ልባርካችሁ፣ አይለፋችሁ፣ ይለፍላችሁ። አልፏችሁ አይሄድ፣ ለሕይወታችሁ ይለፍላችሁ። በጣም ከባድ ለምትሉት ነገራችሁ ይለፍላችሁ። አልፏችሁ አይሂድ፣ ይለፍላችሁ። አልፎት ሄደ። አዳኝ ቤቱ ተቀምጦ አልፎት ሄደ። ፈዋሽ ቤቱ ገብቶ አልፎት ሄደ። በአንድ ቃል ሊፈውስ የሚችለው ጌታ፣ በአንድ ቃል ነገሩን ሊቀይርለት የሚችል ጌታ እሱ ቤት ተገኝቶለት ቤቱ ገብቶ አብሮት አጠገቡ ቁጭ ብሎ ያቺ ሴት ግን መጥታ ከሩቅ ሩቅ መጥታ ሽቶ ብልቃጡ፣ በነገራችን ላይ ከሽቶ ምናልባት ብልቃጡ ውድ ሊሆን ይችላል። ይሁዳ የተቆጣው ለዛ ነው። ኧረ ባይሰበር ኖሮ ምናምን ያለው ማለት እና ለሌላ እንዳይሆን አድርጋ ሰበረችው ብልቃጡ። መነካቷን አያችሁ። ሰውየው ይመራመራል ቁጭ ብሎ፣ ቆይ ግን ይሄ ነብይ ነው፣ በእርግጥ ነብይ ነው ይላል። ቃል አያወጣም፣ በልቡ ግን ያማዋል ኢየሱስ። አጠገቡ ቁጭ አድርጎ ደስ ይላል። እኔ ድሮ አገልግሎት ስጀምር በጣም ከባዱ የምቸገረው እሱን ነበረ። ሰዎች ይባርክህ እያሉኝ ውስጥ ያለውን አንዳንዴ በቃ ጌታ ያሳያቸዋልና ይደነግጣሉ። ከዛ ሰዎች እንደዚህ ነበር አይደል ምናምን ስላቸው እና ጌታ ኢየሱስ በሰው ልብ ውስጥ ያለውን ያውቅ ነበር፣ ያውቅ ነበር። የተሰወረውን ያውቃል። ይሄ የሚሉትን አንደበት ላይ ጌታ ይባርክ፣ በልቡ እኮ ይገስጸው እያለ በልቡ ይነቀል ምናምን እያለ ባፉ ሊባርክ ይችላል። አንዳንድ ሰው ምን አይነት ነው ምናምን ምናምን ይላል። ሰውየው በልቡ የሚያወራው ሌላ ነው። የልብ አውቃ በሰው ልብ ውስጥ ያለውን ያውቅ ነበርና በአንዳቸውስ እንኳን አይታመንባቸውም ነበር ይላል። በሰው ውስጥ የተሰወረውን ነው ጌታ የሚያየው። ሲሰጡ እንኳን ኢየሱስ ቆሞ አየ አይደል? አየና wow ያላት ሴት ብዙ የሰጠች አይደለችም። አንድ ዲናር የሰጠችዋን አደነቀላት። ምክንያቱም አለ ትዳሯን ነው የሰጠችዋል፣ ህይወቷን ነው የሰጠችዋል። አያችሁ፣ ከሷ እኮ በብዙ ሚሊዮን እጥፍ የሚበልጥ የሰጡ አሉ። አላያቸው። የሰጡበትን motive ነው ያየው። አንዳንድ ነገሮችን ስናደርግ ያደረግነውን ነገር ሳይሆን ጌታ ያየው ያደረግንበትን መንፈስ። ሃሌሉያ! ያደረግንበትን መንፈስ መነሻ ሐሳቡን ነው የሚያየው። ሰውየው ከራቱ ግብዣ ለምን እንዳደረገው አሁን ይገባናል። ኢየሱስ ከተናገረው ተነስተን ማለት ነው። ራቱን የጋበዘው ልነካ ብሎ አይደለም፣ ልፈወስ፣ በቃ ዛሬ ቀኔ ነው፣ አዳኙ እቤቴ ጋብዤዋለሁ፣ ፈዋሹን እቤቴ ጋብዤዋለሁ፣ እሱ ነገሬን ይቀይራል፣ እሱ የህይወቴን ምዕራፍ ይለውጣል ብሎ አይደለም የጋበዘው። ምናልባት ሊያጠምደው፣ ምናልባት ሌሎች ፈሪሳውያንም ጋብዞ ነበር ስለሚል ከንግግሩ የሆነች ነገር ለመልቀም ቁጭ ብለው እኮ ስህተት የሚፈልጉ ሰዎች አሉ። ቁጭ ብለው ቆይ ቆይ ይሄኛው no ያኛው የሚሉ ሰዎች አሉ። በተለያዩ አገልግሎቶች ላይ ብዙ record ተደርገው የሚለቀቁ እኮ የምናያቸው ሰዎቹ በሚናገሩት ነገር ሌላ እንደገና ቁጭ ብለው የሆነ ነገር ባደረጉ ሰዎች ነው። ይሄ ሰው ኢየሱስን ቤቱ ጋብዞ፣ አዳኝ ቤቱ ጋብዞ አቃቂር ያወጣል። አይ እንዲህ ባረግ ይላል፣ ይሄ ነገር ባይሆን ይላል፣ እቺ አገር ያወቃት ኃጢአተኛ ይላል። ከዛ ኢየሱስ ጠቢብ አይደል? ሰውየውንም ማዳን አይደል ዓላማው፣ ማጋለጥ አይደለም ብያቸዋለሁ። ኢየሱስ አገልግሎቱ መገለጡ ማጋለጥ አይደለም፣ ማዳን። ስለዚህ እድል ሰጠው፣ ቢድን ቢያመልጥ እንደገና ቢጠቀምበት ቢመለስ ሊያድነው ፈለገና ቀላል ምሳሌ ሰጠው። ስምዖን አለው፣ አንድ ምሳሌ ልንገርህ አለው። ምን አለ? አንድ ሰው ነበረ፣ ባለሀብት ነው። ሁለት ሰዎችን አበደራቸው። ለአንደኛው 50 ዲናር ይመስለኛል፣ ለአንደኛው ደግሞ ብዙ በሚሊዮን የሚቆጠር ወይ በሺዎች የሚቆጠር አበደራቸው። አንዱ ብዙ ነው የተበደረው፣ ለአንዱ ግን ጥቂት ነው የተበደረው። ግን ሁለቱም የሚከፍሉትን አጡ። ብዙ የተበደረው መክፈል አልቻለም፣ ጥቂት የተበደረው መክፈል አልቻለም። እና አይቶ ባለሀብቱ ራራላቸውና ለሁለቱም ዕዳቸውን ተወላቸው። የትኛው ጌታውን አብልጦ የሚወድ ይመስልሃል አለው። ሰውየው የእውቀት ሰው ነው፣ ፈሪሳዊ አይደል? እንደሚመስለኝ ከሆነ ብዙ የተተወለት አብልጦ የሚወድ ይመስለኛል።
ልክ ነህ አለው። ትክክል ነው የመለስከው አለው። ይቺ ሴት ብዙ የተተወላት ናት። ኧረ አሜን። ብዙ ተትቶላታል። እንዲህ የምትሆነው ከፍቅር የተነሳ ነው። እንዲህ የምትሆነው ከመውደዷ የተነሳ ነው። አስበሃል? ቤት ጋብዘኸኛል አይደል? አዎ። እግሬን እኮ አላጠብከኝም አለው። ይሄ እኮ በእስራኤል የመጀመሪያ ባህል እኮ ነው። እንግዳ ቤት ሲመጣ እግር ይታጠባል። አንተ ግን አላደረግከውም አለ። አያችሁ ለምን ኢየሱስ እንደጋበዘው ወደ ቤቱ። እግሬን አላጠብከኝም። በእኛ በእግር ባህል፣ በዚሁ በእስራኤል ባህል ሽቶ ይቀባል። አንተ ግን አልቀባኸኝም። እሷ ግን በእንባዋ እግሬን አጠበች፣ ሽቶዋን ሰበረች። ስለዚህ አለው ብዙ ወዳለችና ለአንተ አልፍሃለሁ፣ ለእሷ ግን አልፍላታለሁ። ኧረ አይለፋችሁ። እቤቱ ገብቶ ኢየሱስ አለፈው። አይደንቅም? እቤቱ ገብቶ አዳኝ ቤቱ ገብቶ ፈዋሽ ቤቱ ገብቶ የሚያድነው የሚታደገው ጌታ ቤቱ ገብቶ አልፎት ሄደ። ለእሷ ግን አለፈላት። ዛሬ ልባርካችሁ በኢየሱስ። ጌታ በቤታችሁ ላይ ይለፍ፣ በሕይወታችሁ ላይ ይለፍ፣ በኑሯችሁ ላይ ይለፍ፣ በመውጣት መግባታችሁ ላይ ይለፍላችሁ፣ ይለፍ። ኢየሱስ እያለፈ ነው፣ አዳኙ እያለፈ ነው። አልፏቸው ሄደ ገዳዮቹን። ወደምትድነዋ ሴት ግን አለፈላት። ወደዚህ የሚድነው ሰው ግን አለፈለት፣ አለፈለት። ምን አይነት ሰው ነው ይሄ ሰው? ጥያቄ የበዛበት፣ ምኑ መታወሩ ጥያቄ የሆነበት ሰው። የአንዳንድ ሰው ማግኘቱ ብቻ አይደለም ማጣቱ ራሱ ጥያቄ ነው ለሰው። ስታጣ ብቻ አይደለም፣ ስታገኝ ብቻ አይደለም ሰዎች በአንተ ላይ ጥያቄ የሚያበዙት፣ ስታጣም፣ ስትከናወን ብቻ አይደለም ሳትከናወንም፣ ሲሞላልህ ብቻ አይደለም ስትጎድልም። አንዳንድ ሰው እንደሱ ነው፣ ጥያቄ ነው። ምንድን ነው ግን የእሷ ነገር ይባላል። Normal። ከእሷ በባሰ እኮ የሚሆኑ ብዙ እልፍ ሰዎች ሊኖሩ ይችላሉ። የእሷ ነገር ግን ይጎላል። የአንዳንዶቻችሁ ችግር የሚጎላ፣ የአንዳንዶቻችሁ መከራ የሚጎላ፣ ለአንዳንዶቻችሁ ማግኘታችሁ አለማግኘታችሁ፣ መሆናችሁ አለመሆናችሁ፣ መከናወናችሁ አለመከናወናችሁ ሰዎች ትኩረት ሰጥተው የሚያዩት ከሆነ ለምንድን ነው የሚል ጥያቄ ውስጥ ገብታችሁ ከሆነ እናንተ ትንሽ ጠብቁኝ እንዳትሄዱ፣ መልእክቱ የእናንተ ስለሆነ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው አሉ። የሚገርማችሁ የእሱ ጉዳይ ከመንደር ከሰፈር ከጎረቤት ከምናምን አልፎ church ውስጥ ገባ። የአንዳንድ ሰው ጉዳይ እንደሱ ነው። Church ውስጥ መነጋገሪያ ሆነ። እንዲህ ሰፈር እኮ የጠገበው ነገር አለ። እንደው ይሄ እንደው የሆነ ነገር ቢያደርግ ነው እየተባለ ያደገ ሰው፣ የኖረ ሰው፣ ሰፈር መንደር የሚያውቀው ሰው። አሁን ደግሞ ደቀ መዛሙርት በሱ ጉዳይ ተጠመዱ። ደቀ መዛሙርቱ ለሁለት ተከፈሉ። በነገራችን ላይ ይህን ሰው ያገኘ ሁሉ ለሁለት ነው የሚከፈለው ሐሳቡ። ግማሹ እንዲህ ነው ይላል፣ ግማሹ አይ እንዲህ ነው ይላል። ተፈውሶ ሳይፈወስም በቃ አንዳንድ ሰው በቃ መነጋገሪያ ነው፣ መነጋገሪያ። ሌሎች እልፍ ሲያደርጉት ምንም ያልሆነ እሱ ሲያደርገው ለምን የሚባሉ ሰዎች አሉ። ማን ነው ብለው ኢየሱስን ጠየቁት። አያችሁ፣ የጠበቁት መልስ ሁለት ነው። ወይ እሱ ነው ወይ ወላጆቹ ናቸው። ሁለቱም theology background አላቸው። ምክንያቱም የሚያነሱት ጥቅስ ሊኖራቸው ይችላል። ወላጆቹ ናቸው ያሉት የአባቶችን ኃጢአት በልጆች ላይ የማመጣ ስለሚል፣ የወላጆቹ አይደለም እሱ ነው ያሉት ደግሞ የአባቶችን ኃጢአት በልጆች ላይ አላመጣም የሚል፣ ሁለቱም ቃል አላቸው። ሁለቱም መከራከሪያ አላቸው። ሁለቱም አሳማኝ መረጃ አላቸው። አሁን የመረጃ ዘመን አይደል? ምን አለህ መረጃ እጅ ላይ አይደል የሚባለው?
ሁለቱም እጅ መረጃ አለ፣ ሁለቱም እጅ ቃል አለ፣ ሁለቱም እጅ ይሄ ነው ልክ የሚሉት ለሚከራከሩበት ነገር ማሳመኛ የሚሆን ቃል አላቸው። ኢየሱስ ደግ አይደል? ሁለታችሁም ልክ አይደላችሁም አላቸው። ሃሌሉያ። በቃ ልክ አይደላችሁም አላቸው። አንዳንድ ነገሮች በእግዚአብሔር ዓይን ሲታዩ ነው እንጂ በሰው ዓይን ልክ የሚመስሉ ነገሮች አሉ። በሰው መከራከሪያ እነዚህ ሰዎች እስኪ ምንድን ነው ይዛችሁት የመጣችሁት ጉዳያችሁ ተብሎ ቢጠየቁ፣ ጉዳያቸውን ለማስረዳት ቢጥሩ፣ እንዴ ወላጆቹ ናቸው፣ እሱ ከማህፀን ነው እንደዚህ ሆኖ የተወለደው፣ ስለዚህ ማህፀን ውስጥ ሆኖ ኃጢአት ሊሰራ አይችልም። ነገር ግን የወላጆቹ እርግማን በሱ ውስጥ አድሮ ምናምን ብለው ያብራራሉ 45 ደቂቃ። አይ እሱ ነው የሚሉት ደግሞ ምንም እንኳን ሕፃን ቢሆን ዳዊት እናቴ በኃጢአት አረገዘችኝ በአመፃም ወለደችኝ ስለሚል ሲወለድ ጀምሮ አመፀኛ ነው የሚለው ቃል አለ ለሁሉም። ሲከራከሩ ውለው ቢያድሩ ማሸነፍ አይችሉም። ሁለቱም የየራሳቸው መላምት ስላላቸው ኢየሱስ በአጭሩ ገላገላቸው። እሱም ወላጆቹም ኃጢአትን አልሰሩም። ሃሌሉያ። እሱም ወላጆቹም ኃጢአትን አልሰሩም። አሁን ሌላ ታዲያ ምንድን ነው ነው ጥያቄው። አንዳንዴ ኃጢአት መስሎ ንስሐ ገባን፣ ነገሩ አልተቀየረም። አንዳንዴ የእኛ ችግር መስሎን ለማስተካከል ጣርን፣ ግን ነገሩ አልተለወጠም። አንዳንዴ ያጎደልን መስሎን ጾም ጸሎት ገባን፣ አሁንም ነገሩ አልተለወጠም። አንዳንዴ እጅ በመጫን የሚፈታ መስሎን ብዙ ነቢያቶች ጋር ሄደን ብዙ ዘይት ተደፋብን፣ ብዙ ተጸለየ፣ ብዙ ነገሮች ሆኑ፣ ለውጥ ግን አልመጣም። ምንድን ነው ይሄ ጉዳይ? ለምንድን ነው የዘገየው? ለምንድን ነው ይሄ ነገር ያልሆነው? ቁጥር 3 ኢየሱስም የእግዚአብሔር ስራ በእርሱ እንዲገለጥ፣ ርዕሴ እሱ ነው። የእግዚአብሔር ስራ በአንቺ እንዲገለጥ። እስኪ አሜን በሉ፣ አሜን በሉ፣ ግድ የላችሁ። የእግዚአብሔር ስራ በአንቺ እንዲገለጥ፣ የእግዚአብሔር ስራ በአንተ እንዲገለጥ አዳነ። የእግዚአብሔር ስራ እንዲገለጥ፣ እንዲገለጥ፣ ጌታ እንዲገለጥ፣ በአንተ እንዲታይ። ኦ ስሙ ይባረክ። የእግዚአብሔር ስራ በአንተ እንዲታይ፣ እንዲታይ፣ እንዲጎላ፣ ያ የተሰወረው የእግዚአብሔር ስራ በአንተ ዓላማ ከመወለድ በፊት ያቀደው፣ እግዚአብሔር በአንተ ሊሰራ ያቀደው፣ እግዚአብሔር በአንቺ ሊሰራ ሊያከናውን ያቀደው እሱ እንዲገለጥ ተሰውሯል። 40 ዓመት ሞልቶታል። እሱ እንዲገለጥ። የኔ እኮ ቆየ በጣም ዘገየ የምትሉ ሰዎች፣ አይ የኔ እኮ በጣም በቃ ይኸው ስንት ዘመን ነገር አልተለወጠ ባለበት ነው የሚሄደው፣ እንደው ምንድን ነው እርግማን ነው ወይ ወይስ ምንድን ነው በሚል ጥያቄ ውስጥ ያላችሁ፣ የእግዚአብሔር ስራ እንዲገለጥ፣ እንዲገለጥ፣ በአንቺ የእግዚአብሔር ስራ እንዲገለጥ፣ በአንተ የእግዚአብሔር ስራ እንዲገለጥ፣ እግዚአብሔር ሊገለጥ የሚፈልገው ነገር ስላለ፣ ሊያደርግ የሚፈልገው ነገር ስላለ፣ አንዳንድ ነገሮቻችሁ የዘገዩት ለዛ ነው። አንዳንድ ነገሮቻችሁ በቤታችሁ ውስጥ በብዙ ጥያቄ የምታልፉት ለዛ ነው። የተሰወረ አለ እግዚአብሔር ሊገልጠው የሚፈልገው ቀን የሚጠብቅለት። ወረድ ብላችሁ ስታነቡ ስለ ቀን ነው የሚያወራው። ቀን ሳለ የላከኝን እሰራ ዘንድ ቀን አለ እግዚአብሔር የሚሰራበት፣ ያ የተሰወረውን የሚገልጥበት፣ አደባባይ የሚያወጣበት፣ ነገርን በጊዜ ውብ አድርጎ የሚያወጣበት የሚገልጥበት ቀን አለ። ተሰውሯል ነገርሽ፣ እግዚአብሔር ይገልጠዋል። ተሰውሯል ነገርህ፣ እግዚአብሔር ይገልጠዋል። የእግዚአብሔር ስራ ይገለጣል። የእግዚአብሔር ስራ በአንቺ ይገለጣል። የእግዚአብሔር ስራ በአንተ ይገለጣል። ያ የተሰወረው የእግዚአብሔር ዓላማ ከመወለድ በፊት የታሰበው፣ ከማህፀን ሳትወጣ በፊት በአንተ እግዚአብሔር ሊሰራ ያቀደው ፕሮግራም አለ። ሰማያዊ አጀንዳ አለ። ኧረ አሜን። ሰማያዊ አጀንዳ አለ። ዮርዳኖስ ሰማያዊ አጀንዳ አለ።
አለ። ሃሌሉያ! አለ ሰማያዊ አጀንዳ። ትክክለኛ ስምሽ ዮርዳኖስ። ሰማያዊ አጀንዳ አለ። መለኮታዊ አጀንዳ አለ አለ። የእግዚአብሔር ስራ በእርሱ እንዲገለጥ የእግዚአብሔር ክብር በእርሱ እንዲገለጥ፣ የተሰወረ ነገር የተሰወረ ነገር የተሰወረ ነገር የእግዚአብሔር ስራ እንዲገለጥ ነው። እንዲገለጥ። ሃሌሉያ! የእግዚአብሔር ስራ እንዲገለጥ፣ የእግዚአብሔር ስራ በሕይወታችሁ እንዲገለጥ በብዙ ጥያቄ ውስጥ የምታልፉ ሰዎች አላችሁ። የእግዚአብሔር ስራ እንዲገለጥ በብዙ ማጥ ውስጥ የምታልፉ ሰዎች አላችሁ። ማግኘታችሁ ማጣታችሁም ጥያቄ የሆነባችሁ ሰዎች አላችሁ። ማገልገላችሁም አለማገልገላችሁ፣ መከናወናችሁም አለመከናወናችሁ፣ በሕይወታችሁ ውስጥ እግዚአብሔር ያቀዳቸው ነገሮች እንዲወጡ፣ እንዲገለጡ፣ እንዲታዩ፣ በአደባባይ ከፍ እንዲሉ ኢየሱስ ያልፋል። ግድ ብሎት ያልፋል። ግድ ብሎት አለፈ። በሰማርያ ሊያልፍ ግድ ሆነበት። ዛሬ በእናንተ ሕይወት ሊያልፍ ግድ ይሆንበታል። ሳምራዊት በቤትሽ ያልፋል። ያልፋል ጌታ በጥያቄዎች ላይ ያልፋል። በመከራዎች ላይ ያልፋል። በተግዳሮቶች ላይ ያልፋል። ግድ ይለዋል። ግድ ይለዋል። ማንም አላያትም እኮ፣ ሰማርያ ድረስ ሄደ። ሩቅ ነው። መንደር ትቶ ሄደ። ሰፈር ትቶ መንገድ ቀይሮ ሄደ እሷን ሊያገኝ። አይገርምም? ምን አይነት ደግ ጌታ ነው! መንገድ ቀይሮ ሄደ። በማይታለፍበት መንገድ ሄደ። አለፈ። ግድ ሆነበት። ዛሬ ለአንድ ሰው ግድ የሚሆንበት ጌታ አለ። ሊያልፍ ግድ የሚሆንለት ሰው አለ። ሊያልፍ፣ ነገሩን ሊቀይር፣ ታሪኩን ሊቀይር፣ የህይወቱን ምዕራፍ ሊቀይር ያልፋል። ምናልባት በጠራራ ውሃ እንድትቀዳ ያደረጋት ጉዳይ ሰሚ አጥታ ይሆን? አብሯት የሚያቃዳ አጥታ ይሆን? አብሮ ከእሷ ጋር ለመቆም የደፈረ አጥታ ይሆን? የትላንት የተበላሸ ታሪኳ፣ የትላንት ያለፈችበት መንገዷ ዛሬ ሰው አሳጥቷት ይሆን? አያት ኢየሱስ፣ ግድ አለው። ሃሌሉያ! ግድ አለው። የትላንትና ታሪኳ ዛሬን ሰው የሚያቀርብ አይደለም። ዛሬ ሰዎችን ከሷ የሚያሸሽ ነው። ዛሬ ሰዎችን ከሷ የሚያርቅ ነው። በትላንትና ያለፉት ታሪኮቿ ዛሬ ምናልባት ሰዎች ሊሰሟት የማይደፍሩበት ሁኔታ ውስጥ ልትሆን ትችላለች። ምክንያቱም በገጠር ሁላችንም ገጠር ተወልደን ያደግን ሰዎች እናውቃለን። ውሃ የሚቀዳው በ group ነው። ሴቶች አንድ ላይ ሂደው ነው እየዘፈኑ እንትን እየተጫወቱ ሂደው ነው ውሃ የሚቀዱት። እሷ ለብቻዋ በጠራራ ፀሐይ፣ ጠራራ ፀሐይ ደግሞ አይቀዳም፣ ማታ ወይ ጠዋት ነው የሚቀዳ ውሃ። ሰው በማይገኝበት ለብቻዋ እንድትሄድ ያደረጋት፣ አንገቷን ያስደፋት፣ ያስቆዘማት ታሪክ ሊቀይርላት ወዶ ኢየሱስ ምን አደረገ ይላል? ሊያልፍ ግድ ሆነበት። ግድ ሆነበት። ሊያልፍ ግድ ሆነበት። ዛሬ ስለ እናንተ ነው የማወራው፣ ስለ ሰማርያዋ ሴት አይደለም፣ ስለዚህ ሰው አይደለም። በእናንተ ሕይወት ውስጥ ስላሉ ነገሮች ነው የማወራው። ጥያቄ ስለሆነባችሁ ነገር፣ እንቆቅልሽ ስለሆነባችሁ ነገር፣ ዓመታት ስለፈጀባችሁ ነገር፣ ሰዎች እናንተን ሲያዩ ስለሚጠቋቆሙበት ነገር ጌታ ይባርክ ብለው ሲጨርሱ የሚገርም እሷ ነገር ግን ምንድን ነው እስኪ ኧረ እንጸልይላት፣ በጣም እኮ ከባድ ሁኔታ ውስጥ ነው ያለችው ምናምን ይባል። በሌለበት ስለሚወራው ነገር ሰውየው በሌለበት ደቀ መዛሙርቱ አጀንዳ አድርገውታል። እኔ የምልህ ይህ ሰው ግን ብለዋል። ኃጢአተኛ ነው፣ ምናልባት የሆነ በደል ማህፀን ላይ ሳይስት አይቀርም ምናምን። ግማሾቹ ማህፀን ላይ ኃጢአተኛ አደረጉት። ይህ ሰውዬ ሲወለድ ጀምሮ ነው ኃጢአተኛ። አንዳንድ ሰው ሲሰብርህ በደንብ ነው የሚሰብርህ። የሆነ ቅቤ የጠገበ ዱላ። ሰይጣንን በዝረራ ያሸነፈው ኢዮብ ሰዎች መጥተው ስብርብር አድርገውት እንደዚህ አለ፣ ለአባቴ ወንድ ልጅ ተወልዶልሃል ብሎ መጥቶ የነገረው ሰውዬ የተረገመ ይሆናል። እስማ አስባችሁታል? ሰውየው በማያውቀው ባልዋለበት ተረገመ። ሄዶ የምስራች okay፣ ኢዮብ 60 ዓመቱ ቢሆን፣ ኢዮብ 60 ዓመቱ ቢሆን ያ ሰውየው ከ60 ዓመት በፊት ለሰራው ስራ ዛሬ ኢዮብ ረገመው፣ እርጉም ይሁናል። ሰውየው እኮ ምን አደረገ? ረዳ። እናትየዋ ስለወለደች የምስራች ተናገረ። ወንድ ልጅ ወልደሻል ደስ ይበልሽ ብሎ ተናገረ። ግን ኢዮብ ምን አደረገው? ረገመው። ያ ሰው አለ፣ ምንም ያልበደለው ሰው እርግማን ውስጥ ገባ። ያ ሰው ለእናቴ የምስራች የተናገረው ሰውዬ፣ ወንድ ልጅ ተወለደ ያለው ሰውዬ የተረገመ ይሆናል። በሌለበት ሰውየው ምናልባት በሕይወት ይኑር፣ ምናልባት እድሜ ጠግቦም ከሆነ ብቻ እርግማን አገኘ፣ እርግማን አገኘ። እንዲህ ያደረጉት ሰዎች እነማን ናቸው? ወዳጆቹ አቆሰሉት፣ አቆሰሉት፣ ሰባበሩት። የተወለደበትን ቀን አስረገሙት። ለአባቱ ሄዶ የምስራች የተናገረውን ሰውዬ አስረገሙት። አየህ፣ አንዳንድ ጊዜ ሊጠግኑ የመጡን ሰዎች ሰብረውን ሊሄዱ ይችላሉ። ሊያጽናኑት የመጡ ሰዎች ናቸው ሰብረውት የሄዱት። ሊያበረታቱት፣ መንፈሳዊ ነገር ሊያካፍሉት የመጡ ሰዎች፣ ስለ እግዚአብሔር፣ ስለ ሰማይ፣ ስለ ከዋክብት የሚገርም እውቀት ያላቸው ሰዎች፣ ጨረቃ እንኳን በፊቱ ንጹሕ አይደለችም የሚሉ ሰዎች ሰብረውት ሄዱ። አመድ ላይ ያስቀመጡት፣ አስተከዙት፣ አስተከዙት። ኢየሱስ ግን ስብራትን ሊጠግን የፈለገ ደቀ መዛሙርት እርስ በርሳቸው ቢነጋገሩም አንዱ እንዲህ አንዲያው እንዲያ ቢልም መጣና ኢየሱስ ለዚህ ሰው እንደዚህ አለ፣ ለዚህ ሰው እንደዚህ አለ፣ ለዚህ ሰው እንደዚህ አለ። ቁጭ ብለህ ስማ ወዳጅ። ለዚህ ሰው እንደዚህ አለ። ኢየሱስም እንደዚህ አለ፣ የእግዚአብሔር ስራ ሊገለጥ ነው። በዚህ ሰውዬ ላይ የእግዚአብሔር ስራ ሊገለጥ ነው አለ። የእግዚአብሔር ስራ በዚህ ሰው ሊገለጥ ነው አለ። የእግዚአብሔር እጅ ሊገለጥ ነው አለ። የእግዚአብሔር ማዳን ሊገለጥ ነው አለ። የእግዚአብሔር ክብር ሊገለጥ ነው አለ። በእናንተ ነገ የሚገለጥ የእግዚአብሔር ስራ አለ። አሜን የሚል ሰው አለ? አሜን የሚል ሰው አለ? የእግዚአብሔር ስራ በእናንተ ነገ ላይ የሚገለጥበት፣ በእናንተ ነገ ላይ የሚመጣ የእግዚአብሔር ስራ አለ። የተሰወረውን የሚገለጥ የእግዚአብሔር ዘላለማዊ አጀንዳ፣ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ነው ይላል አይደል? መገለጡ የእግዚአብሔር ልጆች መገለጥ በናፍቆት የሚጠባበቅ ፍጥረት አለ። ምን ማለት መሰለህ? የእግዚአብሔር ልጆች ሲገለጡ እንኳን ሰው ዛፎች ያርፋሉ። ማንም የባህል መድኃኒት ምናምን እያለ አይቆፍራቸውም። በቃ ፈውስ ሲገለጥ ምድር ላይ የእግዚአብሔር ነገር ሲገለጥ፣ የተሰወረው የማዳን እጁ ሲንቀሳቀስ፣ እግዚአብሔር በክብሩ ሲመጣ፣ እግዚአብሔር በማዳኑ ሲመጣ ፍጥረት ያርፋል፣ ያርፋል። አንድ ዘመን አለ እኮ፣ አንድ የተባረከ ዘመን አይደል?
ፍየልና አንበሳ አንድ ላይ የሚሰማሩበት፣ ነብርና ፍየል አንድ ላይ የሚውሉበት፣ ሕፃን ልጅ እጁን መዳፍ ላይ እባብ ጉድጓድ ላይ አድርጎ የሚጫወትበት፣ እባቡ ሕፃኑን የማይነድፍበት። አልናፈቃችሁም ያ ዘመን? ሃሌሉያ። ሰዎች እድሜ ጠግበው የሚሞቱበት፣ ሰዎች ባጭር የማይቀጩበት፣ ሰላም የሚሆንበት፣ የእግዚአብሔር ተራራ ከተራሮች ሁሉ በላይ ከፍ ብላ የምትታይበት የሆነ ዘመን እኮ አለ። ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል የሚባልበት የሆነ ዘመን እኮ አለ። አንድ ጊዜ ሰማይንና ምድርን አናውጣለሁ የተባለበት የሆነ ዘመን እኮ አለ። ብዙ ተስፋ የጠገብን ሰዎች፣ ብዙ ቃል ያለን ሰዎች፣ ብዙ ኪዳን ያለን ሰዎች ግን በብዙ መንገድ ምናልፍ፣ በብዙ መንገድ ምናልፍ። አገራችን ኢትዮጵያም ስናስብ እንደሱ አይደል? ብዙ ተስፋ ግን ብዙ መከራ፣ ብዙ ቃል ግን ብዙ መከራ። አንጠይቅም? ሁላችን ምንድን ነው? ማን ነው ኃጢአት የሰራው? አንጠይቅም? ማን ነው ኃጢአት የሰራው? ማን ነው የበደለው? ግን ተስፋ አለ። የእግዚአብሔር ስራ ይገለጣል። የእግዚአብሔር ስራ ይገለጣል። እውነቴን ነው የምላችሁ፣ የእግዚአብሔር ስራ ይገለጣል። በምድራችን ላይ የእግዚአብሔር ስራ ይገለጣል። አይመስልም አይደል? አይመስልም፣ ግን ይገለጣል። ይገለጣል። የእግዚአብሔር እጅ ይገለጣል። የማዳኑ እጅ ይገለጣል። ገለል ገለል የሚሉ ጥቁር ደመናዎች አሉ። ገለል ገለል ይላል። ጭጋጉ ገለል ይላል። ገለል ይላል። የእግዚአብሔር ስራ በእርሱ እንዲገለጥ፣ የእግዚአብሔር ስራ በእርሱ እንዲገለጥ። ይሄ ሰው 40 ዓመት ሞልቶታል በመከራ ውስጥ። አሁን ከባዱ ጥያቄ እሱ ነው። የእግዚአብሔር ስራ በእሱ የተገለጠው ከ40 ዓመት በኋላ ነው። ከብዙ መከራ በኋላ፣ ከብዙ ፈተና በኋላ፣ ከብዙ ማጥ በኋላ፣ ከብዙ ስቃይ በኋላ፣ ከብዙ ጥያቄ በኋላ። ህይወቱ ጥያቄ ነው። የሆነ ቦታ ላይ አምጥተው የሚያስቀምጡት ሰዎች አሉ። ከተቀመጠበት ቦታ አንስተው የሚወስዱት ሰዎች አሉ። ህይወቱ እንደዚህ ነው። የሚቀመጥ መልሰው የሚወስዱት፣ መሪ የሚፈልግ፣ አጋዥ የሚፈልግ፣ መንቀሳቀስ በራሱ የማይችል ነው። ይህን ብሎ በጣም የገረመኝ ነገር ይህን ብሎ ቁጥር 7 6 ላይ ይህን ብሎ ወደ መሬት እንትፍ አለ፣ በምራቁም ጭቃ አድርጎ በጭቃው የዕውርን ዓይን ቀባ። አያያያያያ የሆነ ጭቃ ሲሰራ የሆነ ብይ ሲሰራ ካየህ ኢየሱስ ጭቃ እያቦካ የሆነ ብይ እየሰራ እንዳይመስልህ ዓይን እየፈጠረ ነው። ዋዮ ሃሌሉያ! ጭቃ ሲያድቦለቡል ካየኸው ዓይን እየፈጠረ ነው፣ እየፈጠረ። ዓለማትን በፈጠረ በልጁ ይላል አይደል? መገኛ ነው፣ የህይወት መገኛ ነው። በጥበብ የተመሰለው ምሳሌ 8 ላይ የመጀመሪያው አፈር ከመፈጠሩ በፊት እኔ በፊቱ ነበርኩ አለ። ዕለት ዕለትም ደስ አሰኘው ነበር አለ። እግዚአብሔር ደስ የተሰኘው በልጁ ነው። ዓለማትን በፈጠረበት በልጁ በዚህ በዘመን ፍጻሜ ለእኛ ተናገረን ይላል የዕብራውያን ጸሐፊ። የመጀመሪያው አፈር ሳይፈጠር ነበርኩ አለ። Jesus! የመጀመሪያው ፍጥረት ከመገኘቱ በፊት፣ መላእክቶች እልል ከማለታቸው በፊት እግዚአብሔር አለ የሥራው ሁሉ መጀመሪያ ያደረገኛል። ከዛስ ደስ አሰኘው ነበር አለ። ይሄንን አናገኘውም? ወንጌል ላይ አናገኘውም? በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት። እግዚአብሔርን ደስ ያሰኘ፣ እግዚአብሔርን ደስ ያሰኘ እርሱ ደስ ያለው ኢየሱስ። ኢየሱስ ፈጣሪ ነው። የማይዋጥላቸው ሰዎች ብዙ አሉ፣ ግን ፈጣሪ ነው። ፈጠረ። ዓይን ፈወሰ አይደለም፣ ዓይን ፈጠረ። ማህፀን ላይ ጀምሮት መሬት ላይ ጨረሰው። ይቅርታ፣ ማህፀን ላይ ነው የጀመረው። ሰውየውን ማህፀን ላይ ጀምሮት በ40 ዓመቱ ጨረሰው። ሃሌሉያ። ምን ማለት መሰለህ? የአይን ምልክት ራሱ የለውም። የአይን ምልክት የለውም። ሰውየው ከመወለዱ ጀምሮ አይን የለውም። አይን የነበረው ሰው በተለያዩ ምክንያት፣ በአደጋ፣ በተለያዩ ነገሮች እንትን ሊል ይችላል። ሰውየው ሲወለድ ጀምሮ አይን አልነበረውም። አይን አልነበረውም። ኢየሱስ አይን ፈወሰው አይደለም የሚለው፣ ፈጠረለት። እስኪ ከዓለም ከመፈጠሩ ጀምሮ እንዲህ አይነት ነገር ያደረገ ማን ነው ሲል ሰው የእውነት ነው። ማን አለ? ያን ያደረገ ማን አለ? ማንም የለም። ያለውን ሰዎች አድርገው ሊሆን ይችላል። የሞተውን አስነስተው ሊሆን ይችላል። የታመመውን ፈውሰው ሊሆን ይችላል። ብዙ ነገሮች ሆነዋል። የፈጠረ ግን የለም። የፈጠረ ኢየሱስ ነው። ሁሉም በተፈጠረ ነገር ላይ ነው ታምራት ያደረጉት፣ በተፈጠረ ነገር ላይ። ኢየሱስ ግን አይን ፈጠረ ለዚህ ሰው፣ ሙሉ አረገው። ሙሉ ሰው ነበረ፣ ሙሉ ሰው አረገው። ሃሌሉያ። የእግዚአብሔር ስራ በእርሱ እንዲገለጥ፣ የእግዚአብሔር ስራ በአንቺ እንዲገለጥ፣ የተሰወረ የእግዚአብሔር ፕላን፣ የተሰወረ የእግዚአብሔር ዓላማ፣ አንዳንዱ ነገር ለምን እንኳን እንደሆነ ያልገባን፣ እግዚአብሔር ግን የሰወረው ነገ የሚገለጥ ለብዙዎች በረከት የሚሆን። ሃሌሉያ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባ። ሂድ በሰሊሆም መጠመቂያ ታጠብ አለው። ትርጓሜም የተላከ ነው። ስለዚህ ሂዶ ታጠበ፣ እያየም መጣ። ምን ማለት እንደሆነ ታውቃለህ? ምን ማለት መሰላችሁ? ሲሄድ ወይ ደግሞ እዛ ቦታ ሲቀመጥ እጁን ዘርግቶ ነው የሚለምነው። አይነ ስውር ነበረ፣ የሚለምን ሰው ነበረ። ለረጅም ዘመን ያውቁታል፣ ጎረቤት፣ ሰፈር፣ መንደር። ሄዶ ይላል ታጥቦ እያየ እጁን በኪሱ አድርጎ wow፣ በስመ አብ እየተደነቀ፣ ሃሌሉያ። ሰውየው ሄዶ ታጥቦ ሲመጣ ሌላ ሰው ነው። ታጥቦ ሲመጣ ትላንትና እዛ ቦታ ላይ ተቀምጦ የምታውቀው ሰውዬ እንዳይመስልህ። ባለፈው ስንማር ነበረ ስለ ዳዊት አይደል? ሄዶ ጎልያድን ጥሎ ሲመጣ አቤኔርን ጠራውና ሳኦል፣ አቤኔር ይሄ ልጅ የማን ልጅ ነው አለ። ሕያው እግዚአብሔርን አላውቀውም አለ። ምን ማለት መሰለህ? በዚህኛው ማንነቱ አላውቀውም አለ። እኔ ትላንት የማውቀው በገና ደርዳሪው፣ በግረኛው፣ ፊቱ ቀይ አይኑ መልካም የሚባለውን ብላቴና ነው ትላንትና የማውቀው። ትላንትና የማውቀው ሰውዬ ጎልያድን የሚጥል አይደለም። ይሄኛው አላውቀውም አለ። ሌላ ማን? ሌላ portion፣ ሌላ ክብር፣ ሌላ ሃሌሉያ። እናንተ ውስጥ ባለ፣ እናንተ እንኳን ባላወቃችሁት፣ እግዚአብሔር ግን በሰወረው ነገራችሁ እግዚአብሔር ይገልጣችኋል። አሜን በሉ በኢየሱስ። ያላወቃችሁት እግዚአብሔር ግን በእናንተ ሊሰራ ውስጣችሁ የሰወረው፣ እዚህ ሰው ውስጥ የተሰወረ የእግዚአብሔር ስራ አለ። እንዴት ገለጠው? ሄደ ታጥበህና አለው። ታጥቦ እያየ መጣ፣ እየተደነቀ እየተገረመ መጣ፣ እየተገረመ መጣ፣ እያየ መጣ፣ እያየ። ማየት ያልቻሉ ሰዎች ሲያዩ አንድ ነገር ላይ ረጅም ሰዓት ነው የሚፈጁት። ማለት እንደኛ አሁን አንዳንዴ እጃችን ላይ ስላለ normal የሚሆንብን ነገር አለ። ማየት አሁን ለኛ normal ነው። አይቶ ለማያቅ ሰው ግን ብርቅ ነው። ዛፉ ብርቅ ነው፣ ቅጠሉ ብርቅ ነው፣ ሰማዩ ብርቅ ነው፣ መሬቱ ብርቅ ነው፣ ሰዎቹ ብርቅ ናቸው። አይቶ አያውቅማ። ሊገምት ይችላል፣ ስለ ብዙ ነገር ሊገምት ይችላል፣ ግን አይቶ አያውቅም።
ስለ color ሊገምት ይችላል። ቢጫ ማለት ብሎ ሊገምት ይችላል። ቢጫን ግን አይቶት አያውቅም። አይቶት አያውቅም። ስለዚህ ሲያየው በመደነቅ wow ይሄ ነው ጥቁር የሚባለው፣ አቤት ይላል። ይሄ ነው ቢጫ፣ ይሄ ነው ቀይ፣ ይደነቃል። እያየ መጣ፣ እያየ መጣ። አሁን ልቀጥል ነው። አሁን ልቀጥል። ስለዚህም ሄዶ ታጠበ፣ እያየ መጣ። ጎረቤቶቹ ስለ ጎረቤት ሳነሳ ሁሌ ሳቄ ይመጣል። ቀድሞ ሲለምን አይተውት የነበሩ ይሄ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎቹ እርሱ ነው አሉ። ሌሎቹ አይደለም። ጎረቤት ተምታታ። እውነተኛ ፈውስ መሆኑን የምታውቀው ጎረቤቶቹ አላወቁትም። ጎረቤት brother፣ እስኪ እድሜሽን ደብቂ፣ ፌስቡክ ላይ ወይ ቲክቶክ ላይ ወጥተሽ 25 ዓመቴ ነው እስኪ በይ። ጎረቤት በቃ አይቶሽው ማታቂ ስለመኖርሽ እንኳን በቃ ምን ብሎ የማያውቅ ሰውዬ ይመጣል comment ላይ፣ አንቺ ስድስተኛ ክፍል በዚህ ዓመተ ምህረት አንድ ትምህርት ቤት ምናምን፣ ጎረቤት ነው ይመጣል። የተወለድሽበትን ቀን ቁጭ ያደርግልሻል። ማክሰኞ ዕለት ከሰዓት በኋላ ማማስ ካለች ሲሞቱ እስከ ምልክቱ እንዳትክጂ እስከ ምልክቱ። ስለዚህ እህቶች አደራ አመት አትጥቀሱ። በቃ ምንም አያስፈልግም። ሻማ ብቻ ዝም ብላችሁ አንድ ሁለት ሻማ አጥፉ። ምክንያቱም ጎረቤት ምክር ነው፣ ይሄ ምክር ነው። ዝም ብላችሁ ጥሩ አቦወለድ ምናምን ምናምን አድርጋችሁ ዝም ብሎ በቃ ጌታ ይባረክ፣ እድሜ ጨመረልኝ፣ ጌታ ዘመን ጨመረልኝ፣ በምህረቱ ባለጠጋ። ወንድሞች፣ እህቶች ብቻ አይደለም ወንድሞች። Okay፣ ምን ልላችሁ ፈልጌ መሰለህ፣ አይረሳም ጎረቤት በምንም ተአምር አይረሳም። አንተ እንኳን የረሳውን ታሪክ አምጥቶ እንዴ ብሎ ይነግርሃል፣ ይነግርሃል። ጎረቤቶቹ አላወቁትም። ምን አይነት miracle ነው የሆነው እዚህ ሰው ህይወት? አላወቁትም። ጎረቤቶቹ አብሮ አደጎቹ አላወቁትም። እሱ ነው እሱ አይደለም። እንደገና ሙግት ውስጥ ገቡ። ቅድም እሱ ነው ኃጢአት የሰራ እሱ አይደለም ነበረ። አሁን ደግሞ ጥያቄው ሌላ ነው። እሱን ነው እሱ አይደለም፣ እሱን ይመስላል እንጂ እሱ አይደለም አሉ። ታናሽ ወንድሙ ነው፣ የእሱን ልብስ ለብሶ ነው እንጂ እሱ አይደለም። እርስ በርስ ሙግት ውስጥ ገቡ። እርስ በርስ ጥያቄ ውስጥ ገቡ። እርስ በርስ ነገሮች ውስጥ ገቡ። ይኸውላችሁ በደንብ ስሙ። ጎረቤቶቹም ቀድሞም ሲለምን አይተውት የነበሩ ይሄ ተቀምጦ ይለምን የነበር አይደለምን አሉ። ሌሎች እርሱ ነው አሉ። ሌሎች ግን አይ እርሱን ይመስላል እንጂ እርሱ አይደለም አሉ። እርሱን ይመስላል እንጂ እርሱ አይደለም አሉ። ቀጥሎ ያለው ቃል ነው የሚገርመው። እርሱ እኔ ነኝ አለ። ሃሌሉያ። እርሱ ምን አለ? እኔ ነኝ። ያ ሰው ያ ለማኙ፣ ያ ሰው እኔ ነኝ። ያ ችግረኛው፣ ያ ትላንትና በእንደዛ እንትን ያለፈ፣ አዎ ያ ሰው እኔ ነኝ። ያ ሰው እኔ ነኝ። የሆነለትን የሚያውቅ ሰው ነው። ምክንያቱም አማራጭ ነበረው፣ እድል ሰጥቶታል። አረ ጌታ ይገስጻችሁ፣ እኔ መቼ ነው ደግሞ እንደዚህ ማለት ይችል ነበር፣ ማለት ይችል ነበር። ያ ሰው እኔ ነኝ አለ። ያ ሰው እኔ ነኝ፣ ያዳነኝ፣ ያለሁበት ድረስ በእኔ መንገድ አልፎ የነካኝ ያ ሰው እኔ ነኝ አለ። አንድ ነገር ልንገራችሁ፣ የትኛውም የህይወታችሁ ምዕራፍ ሲቀየር የነበራችሁበትን ስፍራ እንዳትረሱ። እግዚአብሔር ያደረገላችሁን ነገር እንዳትረሱ፣ እንዳንረሳ። እግዚአብሔር ይቀይራል ሰዎችን። እግዚአብሔር በማትገምቱት መንገድ የህይወት ምዕራፋችሁን ይቀይራል። ትላንትና የታክሲ አጥተህ ሊሆን ይችላል። ባልጠበቅከው መንገድ እግዚአብሔር ሊባርክ ይችላል። ግን ትላንት እንዳትረሳ። ትላንትና በህይወታችሁ ላይ ብዙ ነገሮች ተፈራርቀው፣ ብዙ ነገሮች መጥተው፣ ብዙ ነገሮች ሂደው ሊሆን ይችላል። ሲሆን ነገር ሲቀየር፣ ነገር ሲለወጥ ሰው በባህሪው የመርሳት ችግር አለበት። ሁላችንም እግዚአብሔር ደጋግሞ ደጋግሞ እንዳትረሳ ተጠንቀቅ ይላል። ዘዳግም 8 እንዳትረሳ ተጠንቀቅ። ለምን የምትሄድበት ከነዓን፣ የምትገባበት ከፍታ፣ የምታገኛቸው ነገሮች ሊያስረሱ ይችላል። እነዚህ ሰዎች እኮ ጥሩ ምሳሌ ናቸው ለማስረሳት። ወደዚህ ሰው የመጡ ሰዎች ለማስረሳት ጥሩ መንገዶች ናቸው። ምንድን ነው ያሉት? እሱን ይመስላል እንጂ እሱ አይደለም። በቃ እጥፍ ብለህ ሂድ፣ በቃ ዝም ብለህ ምንም እንዳልተፈጠረ እኔ አይደለሁም ብለህ ሂድ ለማለት እድል በር የሚከፍቱ ናቸው። ለዛውም ጎረቤቶቹ። ከዛ በኋላ እሱን የሚመስል ሰው አይተን ምናምን ነው ሊሉ የሚችሉት። ሰውየው ግን የተደረገለት ነው የገዘፈለት፣ የተደረገለት ነገር በለጠበት። አይታችኋል። የተደረገለት ነገር በለጠበት። 10 ለምጻሞችን ኢየሱስ ፈወሳቸው ይላል። ከዛ ከተፈወሱት ሰዎች አንዱ ወደ ኢየሱስ ተመልሶ መጣ። እየሰገደ መንጻቱን አሳየው። ኢየሱስ ምንድን ነው የጠየቀው? የተፈወሱት 10 አልነበሩምን? 9ኙ የት ሄዱ አለው። ከለምጽ እኮ ነው የተፈወሱት። ምን ያክል ከባድ በሽታ እንደሆነ አስቡት። ከለምጽ፣ ከበሽታ ተፈውሰው፣ ከበሽታ ድነው፣ ከመከራ ድነው፣ ከተግዳሮት ድነው፣ ከብዙ ነገር ከሰቀቀን ድነው፣ እኔ እርኩስ ነኝ፣ እኔ እርኩስ ነኝ እያሉ ከሚገቡበት ከተማ፣ ከሚወጡበት፣ ተዘግቶባቸው ከሚኖሩበት መንደር ነፃ አውጥቷቸው ሆነልን ብለው አልተመለሱ። ስም ይባረክ ሊሉ አልመጡ። ለሆነላቸው ነገር ምላሽ ሊሰጡ አልመጡ። ምላሽ ስንጨነቅ አንዳንዴ በቃ ብዙ ስለት እንሳላለን። ጌታ እንደው እንዲህ አድርግልኝ እንጂ እንዲህ አደርጋለሁ፣ እንዲህ ይሁን እንጂ እንዲህ እሆናለሁ እንላለን። ልክ ሲፈታ፣ ችግሩ ሲፈታ፣ መከራው ሲፈታ፣ እግዚአብሔር እንደተናገረው ሕይወታችን ምዕራፍ ሲቀይረው፣ እንደተናገረው ውብ ሲያደርግልን፣ ከዛ በኋላ ግን እንረሳለን። ይሄ የሰው ችግር፣ የሁላችንም ችግር። ይሄ ሰው ግን የሆነለትን ጠንቅቆ ያወቀ ሰው ነው። ስለዚህ መጥቶ እንደዚህ አለ፣ እኔ ነኝ አለ። ያ ሰው እኔ ነኝ፣ ያዳነው፣ የታደገው፣ ያስመለጠው፣ ከጨለማ ወደ ብርሃን ያመጣኝ ያ ሰው እኔ ነኝ። አሁን እነሱ ይዘውት የመጡት ጥያቄ ለምስክርነት በር የሚከፍት፣ ለወንጌል በር የሚከፍት፣ ለዚህ ሰው ለአገልግሎት ጅማሬ የሆነ የሚደንቅ በር ከፈቱለት እና ዓይኖችህ እንዴት ተከፈቱ አሉት። ሃሌሉያ! ወንጌላዊ የሆነ ሰው ነው። ለወንጌል እንዴት አድርጎ የእግዚአብሔርን ስራ ለመግለጥ የሚጠቀምባቸው ጥበቦች፣ የሚጠቀምባቸው መንገዶች ይገርማሉ። እኔ ነኝ ሲል እና እንዴት ሆንክ? እንዴት ተፈወስክ? እንዴት ዳንክ? አያችሁ እንዴት አይነት የአገልግሎት በር እንደሚከፍት። አንዳንድ ጊዜ ጉንጭ በሚያለፉ ክርክሮች ከሰዎች ጋር እናሳልፋለን። ጉንጭ በሚያለፉ እንዲህ ነው፣ እንዲህ ነው፣ እንትን ነው፣ እንትን ነው፣ እንትን ነው። እስኪ እንደው እግዚአብሔር ያደረገልህን ንገራቸው ሰዎች፣ እንዴት እንዳዳነህ እስኪ ንገራቸው። ከአንዳንድ ክርክሮች ወጣ ብለን፣ ከአንዳንድ ሙግቶች ወጣ ብለን፣ ከአንዳንድ ብሽሽቆች ወጣ ብለን የሆነልህ እኮ እሱ ምስክር እኮ ነው። የሆነልሽ ነገር እኮ እሱ ምስክር ነው። ከጨለማ ወደሚደነቅ ብርሃን የመጣህበት መንገድ፣ ጌታ ያደረገልህ ነገር ገብቷችኋል። ምናልባት እኮ ያ የምትከራከረው ሰውዬ ካንተ ያነሰ ችግር ውስጥ ሆኖ ማን ነው ከዚህ ነገር የሚያወጣኝ ያለ ሊሆን ይችላል። ስለዚህ የሆነልህን ስትናገር፣ የተደረገልህን ስትናገር፣ እኔ አንዴ አስታውሳለሁ፣ እዛ ኢትዮጵያ በነበርኩ ጊዜ አንድ ሰው መጣ። በቃ ራሴን ላጠፋ ነው ብሎ church ማታ ስናገለግል አይቶ ስልኬን ወስዶ አገኘኝ። ከዛ ምን ሆነ ነው አልኩት። የነገረኝ ችግር እኔ ያልፍበት ከነበረው መንገድ ጋር ሲተያይ ምንም ነው፣ ማለት ነው። ከዛ ነገርኩት እንደዚህ እንደዚህ በቃ ያለፍኩባቸውን አንዳንድ መንገዶች ዝም ያወራሁት በዚህ መንገድ በዚህ መንገድ በዚህ መንገድ ምናምን ምናምን ብዬ ማለት ነው። እዛው በቃ ሀሳቡን ቀይሮ ንስሐ ገብቶ እንዴ እንደዚህም ሆኖ ማገልገል ይቻላል ምናምን አለ። ለዚህ ሰው ጥቅስ በጠቅስ ላይገባው ይችላል። እንትን ላይ ተብሎ እንደተጻፈ እንትን ላይ ተብሎ እንደተጻፈ ብለው ላይነካ ይችላል። አንዳንድ መከራዎች በሕይወታችሁ ላይ የሚያልፉት በዛ በምታልፉበት መንገድ ለሌሎች በረከት ሊያደርጋችሁ እግዚአብሔር ስለሚፈልግ ይህ ሰው የትኛውን ቦታ ሲጠቅስ አታዩትም። ከሱ ይልቅ እንደውም ፈሪሳውያን ናቸው የሚጠቅሱት። በሙሴ ሕግ ተብሎ እንደተጻፈ ምናምን የሚሉት ተቃዋሚዎቹ ናቸው። እሱ ጥቅስ አልጠቀሰም። በጥቅስ ሲሟገት፣ በጥቅስ ሲከራከር እንትን ላይ እንትን ተብሎ እንደተጻፈ ሲል አታዩትም። የሆነለትን ግን ይናገራል። እኔማ ቀዋ እውር ነበርኩ አየሁ። ማሳየ ኢየሱስ። የሚገርም እኮ ምስክርነት እኮ ነው። የሆነልህ ነገር፣ እግዚአብሔር ያደረገልህ ነገር፣ ሂድና ጌታ እንዴት ያለ ማዳን እንዳደረገልህ ለቤተሰቦች መስክርላቸው። ሂድ መስክር። ምን አድርግ? የሆነልህን የቀመስከውን እውነት፣ ከጌታ የተቀበልከውን ቸርነት፣ ከጌታ የተቀበልከውን ማዳን፣ የተደረገልህ ነገር። ያ ሰው ምን ብሎ ነው የሚመሰክረው? እብድ ነበርኩ፣ ታስሬ መቃብር ላይ ተጥዬ ነበር። ቤተሰቦቼ ረስተውኛል፣ ዘመድ ወዳጅ ረስቶኛል፣ ጓደኛዎቼ ወደ እኔ አልመጡም። አንድ ወዳጅ ግን አገኘሁ፣ ኢየሱስ የሚባል ለእኔ ሲል ባህር አቋርጦ መጣ። ለእኔ ሲል ወጀብ ገጠመው፣ ለእኔ ሲል ንፋስ ገጠመው። እሱን ሁሉ አልፎ መጣን ያለሁበት አላውቅም። ራሴን ሳገኘው ልብስ ለብሼ አገኘሁት። ቀና ብዬ ሳይ በሰዎች ተከብቤያለሁ። ሰውነቴን ሳየው ልብስ ለብሻለሁ። እጄን ሳየው ሰንሰለቱ የለም። ሰውየው እንዲህ ነው ሊመሰክር የሚችለው። ሰንሰለቱ የት እንደሄደ አጣሁት። ውስጤ ሰላም ተሰማኝ። ሰው መሆኔን መፈጠሬን አወቅኩ። ቤተሰቦቼን አስታወስኩ። ምስክርነቱ ይኸው ነው በቃ እንጂ ዘጸአት ላይ ምዕራፍ 14 ሙሴ ባህሩን ሲከፍል አይልም። አያውቀውም ሰውየው አያውቀውም። የሚያውቀው የሆነለት፣ የሚያውቀው የተደረገለት፣ የሚያውቀው መዳኑን፣ የሚያውቀው ቀንበር ከላዩ ላይ መሰበሩን። የሆነልህ ነገር ለሌላው ፈውስ ነው። ጌታ ያደረገልሽ ነገር ለሌላው ፈውስ ነው። አንዳንድ ጊዜ ከቤተሰቦቻችን ጋር ከአባቶቻችን ጋር የምንንበሻሸቅ ሰዎች እንትን ጣዖት ነው፣ እንትን እንትን ነው፣ እንትን እንትን ነው ከምንለው ሲያዩ መለወጣችን ሲያዩ እች ልጅ ግን ተረጋጋች፣ ምን አግኝታ ነው ይላሉ። ቀሽቅሽ ያለው ሰው የነበረው ቀሽቃሻ። እኔ ባለፈው መስክሬላቸዋለሁ። እኛ ቤት ውስጥ ታናሽ ወንድም ያለ ጨዋ ነው፣ መላኩ ነው የሚባለው። ስሙ ሌላ ነው፣ ግን ስሙ ተቀጥያ ስሙ መላኩ ነው የሚባለው። ምክንያቱም እቤት አባት እናቱ ቤት ምግብ አይጠይቅም፣ ገብቶ ቁጭ ነው የሚለው። እና የሆነ ነገር አንዳንዴ ትምህርት ቤት አምጡ ተብለን የሆነ እቃ እንትን ወይ ለትምህርት ቤት የ group ስራ ምናምን ይባላል፣ ለዛ አዋጡ ሲባል ማለት ነው። እቤት ቁጭ አይናገርም ቢሞት ማለት ነው። ቁጭ ይላል፣ እቤት ቁጭ ይላል፣ ምን ይላል ምን ይላል። ከዛ የሆነ ነገር ግን ፈልጓል ምናምን ተብሎ ነው የሚሰጠው ማለት ነው። እና የሰፈር ኳስ ምናምን ቡድን ምናምን ሳንቲም ያዥ ገንዘብ ያዥ ነው። ታማኝነቱን አይታችኋል። እና መላኩ ነው የሚባለው። እኔ ደግሞ father አሞራው ነው የሚለኝ። በአንድ ቀን ቃልቻም ቤት ደብተራም ቤት ሄዳለሁ። በአንድ ቀን ከዛ ገዳምም ሄዳለሁ በአንድ ቀን። እና በቃ በ13 በ14 ዓመቴ በቃ በሙሉ ከተማ ውስጥ ያሉ ጠንቋዮች friend ኦቼ ናቸው። እቤት ይዣቸው እመጣለሁ፣ ለአገልግሎት ጋብዛቸዋለሁ። ይሰሙኛል፣ father ይሰማኛል ብዬ አስባለሁ። ይመጣሉ፣ ቤት ጋብዛቸዋለሁ። በቃ በደንብ ተነጥፎ ምን ተብሎ ምን ተብሎ እጠራቸዋለሁ ለአገልግሎት። በ13 ዓመቴ ከተማ ውስጥ አለ የሚባል ትልቅ ጠንቋይ የቤት ጋብዤ ቤት ፕሮግራም ተደርጎ ልክ እንዳሁኑ ኮንፈራንስ እንግዲህ መንገድ እኮ ነው የጠፋብኝ እንጂ ለአገልግሎት ነው የተጠራሁት። ግን ያኔ መንገድ ጠፍቶብኝ በቃ እንትን አደርግ ነበር። አንዳንዴ መንገድ ስትጠፋብህ እንደዚህ ትሆናለህ። ጴጥሮስ ሊያጠምድ ነው የተጠራው፣ ግን አሳ አጥማጅ ነው የሆነው። አሳ ሲያጠምድ ግን በሕይወት ያለውን አሳ አጥምዶ ይገለዋል። ስለዚህ ኢየሱስ okay ልክ ነው፣ የተፈጠርክበት ዓላማ ማጥመድ ነው፣ ግን ማጥመድ ያለብህ አሳ ሳይሆን ሰው ነው አለው። ምክንያቱም የሞተውን ሰው አጥምደህ ወደ ሕይወት ትመልሰዋለህ አለው። ስለዚህ የተፈጠርክበት ዓላማ ሲሆን አንዳንዴ ሳታውቀው እዛ ውስጥ ራስን ታገኘዋለህ። እመሰክራለሁ እየወጡበት እሳቸው እኮ ማለት ሀጂ ምናምን ምናምን እያልኩ ማለት ነው። ለሰዎች እጄ እመሰክራለሁ ምናምን በቃ ያድናሉ፣ እንዲህ ያደርጋሉ፣ እንትን በቃ ችግር ካለብህ ገበያ ካጣ ምናምን ምናምን እያልኩ ማለት ነው። ስንት ሰው መስክሬ ወስጃለሁ። አብዛኞቹን መልሻቸዋለሁ። ጌታ ይባረክ፣ ወደ ትክክለኛው መንገድ መልሻለሁ። የተወሰኑ ይቀሩኛል። ይሄ መላኩ ያልኳቸው ወንድሜና ሌሎች ይቀራሉ። አብዛኛው ቤተሰቦች በጌታ ናቸው አሁን ያሉት። ታላቅ ወንድሜ ባለፈው አይታችሁታል፣ መቀሌ ሲገለገል። Sister ወንድሜ ትላንት ነበረ እዚህ ኦንላይን። ብዙዎቹ ወደ ጌታ መጥተዋል። ከመላኩ ውጭ ማለት መላኩም ይመጣል በቅርብ። እና መዳን እኛ ቤት ሲመጣ እንደው ለ father እንደ እሴይ ቤት ነብይ ልኮ ከልጆች መካከል አንዱን ስጠኝ ቢለው ለአባቴ በእርግጠኝነት መላኩን ነው የሚሰጠው። ወረ ይሄ አይሆንህም ነው የሚለው። ውይ ይሄ ቀሽቃሻ ነው፣ ቀሽቃሻ ነው፣ እንደው እንትን አይደለም፣ እንደ ልቡ ነው ነው የሚለው፣ እንደፈለገ ነው የሚሄደው፣ እሱ አይሆንህም ነው የሚለው። መላኩ ግን አሁንም መላኩ ነው። አሁንም መላኩ ቦታው ላይ ነው፣ ቦታው ላይ ታቦት አይሸኝ፣ ዛር አይሸኝ፣ ቁጭ እንዳለ ጌታ ስትል okay ወይ ጥሩ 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 ይዛችኋል ይላል። እነዛ መቶ ና አንቺ ቤተክርስቲያን እንሳለም ሲሉ አይ ሄዱ ጥሩ ነው ይላል። የለም ሁሉም ጋር የለም። ስለዚህ መዳንህ ትልቅ ምስክርነት ነው። እግዚአብሔር ያደረገልህ ማዳን በቃ ቃል ላትናገር ትችላለህ። እንዲህ ነበርኩ እንዲህ ሆኖልኛል ስትል ያ ሰው እሱ የሆነለት ነገር ለሌሎች ምስክርነት ነው።